ሃርመኒ ቢዝነስና ስፖርት።
ሰላም ጤና ስጥልኝ። የተወደዳችሁ የአዋሽ ሬዲዮ ቤተሰቦች እንዴት አደራችሁ? እንዴት ከረማችሁ? ይህ ሃርመኒ ቲዩብ ከአዋሽ ሬዲዮ ጋር በመተባበር የሚያቀርብላችሁ ሃርመኒ ቢዝነስ የተሰኘው ዝግጅታችን ነው። በዚህ ዝግጅት የተለያዩ የቢዝነስ ሀሳቦችን እያነሳን የምንወያይበት፣ የተሳካላቸው ግለሰቦችን ታሪክ በማንሳት የምንማማርበት፣ ብሎም የቢዝነስ ምክር የምንለገስበትና እንግዶችንም በመጋበዝ ውይይት የምናደርግበት ልዩ የሃርመኒ ዝግጅታችን ነው። ይህን ዝግጅት እያዘጋጀን የምናቀርብላችሁ የንግድና ኢንቨስትመንት አማካሪው ተፈራ አደፍርስና እኔም ፍሬዘር ነጋሽ ነኝ። ተፌ እንዴት አደርክ?
እንደምን አደርሽ ፍሬ።
ባለፈው 2 ሳምንት የንግድ ድርጅቶች ለምን ለኪሳራ ይዳረጋሉ የሚል ውይይት ከአድማጮቻችን ጋር ጀምረን ነበረ። ይህም የጀመርነው ምክረ ሀሳብ ዛሬም ይቀጥላል አይደል?
አዎ ይቀጥላል።
እንግዲህ ከዚህ በፊት በ2 ሳምንት ውስጥ ያነሳቸው ርዕሰ ጉዳዮች አንደኛ ድርጅቶች የሚወድቁት አንዱ ጥናት ያለማድረግ ችግር ነው ብለናል። ሁለተኛ ደግሞ የእቅድና የስትራቴጂ አለመኖር የሚሉትን አንስተን ነበር። ዛሬም ትንሽ አድማጮቻችን ወደኋላ መለስ እናርጋቸውና ምክንያቱም 2 ሳምንት ስለሆነና አንድ ሳምንት መሀል ላይ ደግሞ ክፍተት ስለነበረ ወደኋላ ትንሽ መለስ ብለን እናንሳና የዛሬውን ሶስተኛው ነጥባችንን እናነሳለን።
እሺ ፍሬ አመሰግናለሁ። እንግዲህ በሀሳብ ደረጃ እኛ ባለፈው ሳምንታቶች ያቀረብናቸው ሁለት ነገሮች ናቸው። አንደኛው የመጀመሪያ ዋናው መሰረታዊ የሆነ ርዕሳችን ድርጅቶች ለምን ለኪሳራ ይዳረጋሉ? ለኪሳራ የሚዳረጉበት ምክንያት ምንድን ነው? ከኪሳራቸውስ መውጣት ይችላሉ አይችሉም? እነዚህን ነገሮች አሁን ምክንያት ናቸው ተብሎ የተጠቀሱትን ካሟሉ ከኪሳራ ይወጣሉ አይወጡም የሚሉትን ነገሮች ለማየት ሞክረናል እና ሁለት መሰረታዊ ነጥቦችን አይተናል። አንደኛው ድርጅት ለማቋቋም አንድ ሰው ሀሳብ ሊኖረው ይገባል። በሀሳቡ ላይ ተመርኩዞ ፍላጎቱ ሊኖረው ይገባል። በፍላጎቱ ላይ ተመርኩዞ ደግሞ ጥናት ሊያደርግ ይገባል። ጥናት የሌለው ድርጅት በሀሳብ ብቻ ሰዎች ስላደረጉ ወይም ደግሞ ያ ቢዝነስ ያዋጣል ብለን በመገመት ብቻ መስራት እንደሌለብን ነው እንግዲህ ያየነው። ስለዚህ የጥናት አስፈላጊነትን በዝርዝር detail ገብተን ለማየት ሞክረናል። በቀጣይነት ደግሞ ያየናቸው ነገሮች የአዋጭነት ጥናት እንደሚያስፈልግ ካስቀመጥን በኋላ ፕላኖች ምንድን ናቸው፣ strategic plan ምንድን ነው፣ business plan ምንድን ነው የሚለውን ነገር ለማየት ሞክረናል። Strategic plan የረዥም ጊዜ ሲሆን business plan ደግሞ የአጭር ጊዜ እንደሆነ፣ strategic plan ቢዝነሱ ከተመሰረተ በኋላ የሚደረግ እንቅስቃሴ ወይም ደግሞ የቢዝነስን አቅጣጫ ለመጠቆም የሚሄድ አማራጭ እንደሆነና business plan ደግሞ ድርጅት ከመመስረቱ በፊት እንቅስቃሴውን መጀመሪያውኑ ማሰብ እንዳለበት፣ ምን መስራት አለብኝ ማለት እንዳለበት፣ Strategic plan business plan ደግሞ በጽሁፍ መሆን እንዳለበት፣ የጻፍናቸው ነገሮች ወደ ትግበራ ስንሄድ እንደማንቸገር ያየንበት አማራጮች ናቸው ያሉት እና ባለፉት ሳምንታቶች ያየነው ሁለቱን አማራጮች ነው። እንግዲህ
መልካም፣ ሁለት ካነሳናቸው ነጥቦች እኔም ለመጨመር ተፌ፣ አንደኛው ጥናት፣ የገበያ ጥናት አለመኖር ወይንም አንድ ሰው ገንዘብ ስላለው ብድግ ብሎ ንግድ ውስጥ መግባት ወይም ቢዝነስ መስራት አይችልም። በዛ ዙሪያ የፍላጎት አለ ወይ፣ አዋጪ ነው ወይ፣ ምን ያህል ካፒታል ይፈልጋል፣ እንደዚህ የሚሉትን ነገሮች ጥናት ማድረግ አለበት አንድ ንግድ ውስጥ የሚገባ ግለሰብ ማለት ነው። ገንዘብ አለኝ ብሎ የሚገባ ከሆነ ዝም ብሎ ሰው ስለሰራው ብቻ፣ ሌሎች አትራፊ ስለሆኑ ብቻ ወይንም ጥሩ ነገር ስለሆነ ብቻ ተነስቶ ቢገባ ለከባድ ኪሳራ ነው የሚዳረገው። ስለዚህ ጥናት ያስፈልጋል። ሊሰራ የሚፈልጋቸውን ነገሮች ዘርዝሮ ከዛ ውስጥ ጥናት ማድረግ አለበት ነው። ሌላው ደግሞ እቅድ ያለመኖር ብለን አንዱ ካነሳ ነው ምሳሌ አንዱ መሪ እንደሌለው መኪና ነው። መሪ የሌለው መኪና መቆጣጠር አይቻልም። ወደ ገደል ነው የሚገባው። መምራት መንዳት አይቻልም። ልክ እንደዛ እቅድና ስትራቴጂ የሌለው ድርጅት ያለምንም ጥርጥር ይወድቃል። ብዙ ጊዜ ድርጅቶች ላይ ባለሙያዎች ሲመጡ ድርጅትህን ሊጎበኙ ወይንም ሊያማክሩ ሲመጡ መጀመሪያ የሚጠይቁት ምንድን ነው?
Business plan።
Business plan አለ ወይ ብለው ነው የሚጠይቁት። እና ምክንያቱም በቃ የአንድን ድርጅት አቅጣጫ የሚያሳይ business plan ነው ብለህ አንስተው ነበረ እና እነዚህን ይመስላሉ።
አዎ፣ እንግዲህ በአጠቃላይ ምንድነው የድርጅቶች ለኪሳራ የሚዳረጉባቸው ምክንያቶች ብዙ ናቸው። በጣም ብዙ ቢተነተኑ ማቆሚያ የላቸውም። ነገር ግን እኛ ምንድነው selective የሆኑና common የሆኑ ሰዎች የሚግባቡበት ወደ አንድ የሚያመጣ ሀሳብን ነው እዚህ ላይ አንስተን ድርጅታችሁን በዚህ መልኩ ልትጠብቁ ትችላላችሁ፣ እነዚህን አማራጮች ብትመለከቱ ቢያንስ ቢያንስ risk minimize ታደርጋላችሁ የሚል ነው እኛ በጥቆማ መልክ የምንሰጣቸው ለባለ ሀብቶቻችን ወይ ደግሞ ለንግዱ ማህበረሰብ ማለት ነው። የንግድ ማህበረሰብ ብለን ደግሞ በዚህ በ90.7 ፕሮግራማችን ላይ የምናነሳቸው እኛ ማንኛውም በንግድ ዓለም ላይ የተሰማራ ሰው ከሽንኩርት ነጋዴ ጀምሮ እስከ ፋብሪካ ሰራተኛ ያሉ ድርጅቶች የድርጅት ባለቤቶች በዚህ ሀሳብ ሊጠቀሙ ይችላሉ ብለን ነው እኛ የምናስበው። Specific የሆነ ለትልቅ ባለሀብት፣ ለትንሽ ባለሀብት የሚል category አናስቀምጥም። ሁሉም ድርጅቶች ትልልቅ ድርጅቶችም ሊጠቀሙበት ይችላሉ፣ ትንሽ ድርጅቶችም ሊጠቀሙበት ይችላሉ። በእቅድ መመራት ከግል ይጀምራል፣ ከራስ ወደ ማህበረሰብ ይሄዳል ማለት ነው። ወደ ማህበረሰብ ሲሄድ ማህበረሰብ አቀፍ የሆነ ጠቀሜታ ይኖረዋል ተብሎ ነው የሚታሰበው። ስለዚህ እንግዲህ አድማጮቻችን እኛ የምናቀርባቸው ሀሳቦች፣ የምንሰጣችሁ አንዳንድ ጥቆማዎች ከግል ህይወታችሁ ተነስቶ መስመራችሁን ሊያስተካክል ይችላል ብለን ስለምናስብ በጥሞና ተከታትላችሁን እንዲሁም ደግሞ ወደ ትግበራ እንድትሄዱ ደግሞ ከአደራ ጭምር ነው በአዋሽ 90.7 ስም የምንጠይቀው። እንግዲህ አደራም ነው፣ ምክንያቱም ሀሳብ ነው እኛ የምናቀርበው።
ተፌ
ሀሳባችንን የመግዛት tendency ወይም ደግሞ ዝንባሌ ብታሳዩን በጣም ደስ ይለናል።
አዎ፣ እንግዲህ ይሄንን ሀሳብ ከራሳችን ልምድ ያመጣነው ሀሳብ ሳይሆን በጥናት የተረጋገጠ ሳይንሳዊ በቃ ሳይንስ ነው።
ሳይንስ ነው በቃ።
ከነዚህ 11 ነጥቦች ዘነፍ የሚል ድርጅት ይወድቃል፣ ያለምንም ጥርጥር ይወድቃል።
Of course።
ወይንም ደግሞ ትርፋማ አይሆንም፣ አዝጋሚ ነው የሚሆነው አይደለ?
ትክክል።
ወይም ደግሞ ያንኑ እያንከባለለ ነው እንጂ ከጊዜ ወደ ጊዜ እያደገ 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 አይሄድም። ወይ በዛው ይረግጣል ወይ ይወድቃል። እንደዚህ ነው አይደለ?
አዎ፣ ብዙ ጊዜ trend አይተሽ ከሆነ ኢትዮጵያ ውስጥ እኛ እንግዲህ አሁን ለአድማጮቻችን መግለጽ የምንፈልገው አንድ ትልቅ ነገር ምንድን ነው፣ ሳይንሱ ተቀምጧል፣ ግን practical እየሰራንበት ነው ወይ የሚለው ነው አሁን ጥያቄ እያስነሳ ያለው። ስለዚህ ዘላቂ የሆኑ ቢዝነሶች የሉም ብለን መጀመሪያ ስለ ፕሮግራማችን format ስናወጣ ለምንድን ነው ዘላቂነት ያለውና ተሻጋሪ የሆነ፣ እንዲያውም አንቺ ተሻጋሪ ነው የምትያት ይህችን ቃል በደንብ ነው እንትን ማድረጋት፣ ተሻጋሪ የሆነ ቢዝነስ ለምንድን ነው የማይኖረው የሚለውን መልስ የሚሰጥ ነው ብለን ነው የምናስበው። ለተሻጋሪነት ብዙ ጊዜ እኛ ወደኋላ ቀርነን። ኢትዮጵያ ውስጥ ያሉ ቢዝነሶች በተለይ በግሉ ማህበረሰብ ላይ ያሉ ቢዝነሶች ለተሻጋሪ ቢዝነስ ለመስራት በቤተሰብ ይጀመራል፣ በቤተሰብ ያልቃል። እንደዚህ አይነት ነገሮች ናቸው የምናያቸው እና እንደዛ እንዳይሆኑ እነዚህን ተግባራዊ አድርገን ወደ ተሻለው ነገር አገር አቀፍ የሆነ ቢዝነስ እየመሰረትን ብንሄድ እና በዛ መልኩ ነገሮችን እያስኬድናቸው ብንሄድ የሚል ሀሳብ ነው ያለን።
ተሻጋሪ ስትል አንድ ነገር አስታወሰኝ። ባለፉት 3 ሳምንታት ውስጥም አንስቼው ነበረ። ከተወሰኑ ኢንቨስተሮች ጋራ ኢንቨስትመንት ቢሮ ሄጄ ነበረና ያው information ለመውሰድ ነበረ የሄድነው ከኢንቨስተሮቹ ጋር። በጣም የገረመኝ ነገርና ይታሰባል ብዬ የማላስበው ምንድነው፣ በዚህ በትውልድ ተሻጋሪ ቢዝነስ ላይ ሰዎቹ ለ70 ዓመት ወይም ደግሞ ለ60 ዓመት የሊዝ መሬት በሊዝ አለ የሚሰጠው፣ እሱ እንደተመቻቸላቸው ሲነገራቸው ከ70 ዓመት በኋላ አሉ። እንግዲህ አብሬያቸው የሄድኩ ሰዎች እድሜያቸው ተፌ አንደኛው ወደ 60 አንደኛው ወደ 50 የሚጠጉ ናቸው። እና አስበው ከ70 ዓመት በኋላ 70 ዓመት ይሰሩበትና ከ70 ዓመት በኋላ ያለውን ደግሞ እንዴት እናደርገዋለን? ከ70 ዓመት በኋላ invest ያደረግነው እዛ ላይ መሬቱ ላይ ያፈሰስነው ነገር እንዴት ነው የምንሆነው? አፍርሱና ተነሱ ልትሉን ነው ወይ? እና ገረመኝ። እንዴ ከ70 ዓመት በኋላ ሰው ያስባል? ይሄ ነው በቃ እቅድ ስታቅድ እነሱ እቅዳቸው ውስጥ እንግዲህ ትውልድ ተሻጋሪ የሆነ ቢዝነስ አላቸው። ኢንዱስትሪ ነው ለነገሩ፣ ትውልድ ተሻጋሪ ነው። ለ50 ዓመት ጎሽ ጎሽ ብለው ወዲያው ያገኙትን ነገር ፍስ አድርገው አይወስዱም። በእቅዳቸው መሰረት ፍጻሜያቸውን አስቀምጠዋል። እዛ ፍጻሜያቸው ጋር ደግሞ 70 ዓመት አይደለም፣ 80 ዓመት አይደለም፣ 100 ዓመት፣ 200 ዓመት ነው። እኛ ሀገር አይለመድ እንጂ ውጭ ሀገሮች ላይ አለ። ረጅም ዓመታት ዘመንን የተሻገሩ ቢዝነሶች፣ የ family ቢዝነሶች፣ የ share company ዎች እናያለን። እና ሁልጊዜ ቢዝነስ ስናስብ እንደው ቢያንስ የዚህን ያህል እንኳን ባናስብ፣ በተለይ አነስተኛ ቦታ ያለን ሰዎች ወይም ነጋዴዎች ቢያንስ እነዚህ 11ዱን ነጥቦች ከተከተልን፣ እነዚህ 11 ነጥቦች ከተከተልን ራሱ system ኡ ይመራዋል ብዬ አምናለሁ። እንግዲህ ተፌ፣ በዚህ ውይይታችን ላይ አድማጮች ቢሳተፉ ምን ይመስላል?
አዎ፣ አድማጮች እንግዲህ እንዲሳተፉ እንጋብዛለን። ሁልጊዜ እኛ ምንድን ነው አቅጣጫ ነው የምንሰጠው፣ መንገድ እንሰጣለን። በዛ መንገድ ላይ ግን አድማጮቻችን እየገቡ ተሳታፊ እንዲሆኑ እንጋብዛለን።
አዎ፣ እስከዛሬ የሚተሳተፉ ጥሩ ጥሩ ሀሳብ የሰጡን expert ኦችም ገብተው ሀሳብ ሲሰጡ ነበረና አድማጮቻችን፣ የተወደዳችሁ የአዋሽ 90.7 ቤተሰቦች፣ እያዳመጣችሁ ያላችሁት አዋሽ ነጥብ 97 ነው።
90.7።
90 እያዳመጣችሁ ያላችሁት 90.7 ሬዲዮን ነው። በቀጥታ ስልክ መስመር ገብታችሁ አስተያየት መስጠት ለምትፈልጉ 0115 54 33 16፣ 0115 54 33 19 ላይ ቴክኒሻናችን ይጠብቃችኋል። በ6804 ደግሞ በ message ላይ መልእክት ማስቀመጥ ትችላላችሁ። በ6804 መልእክት ማስቀመጥ ትችላላችሁ። እንዲሁም በዚሁ በ6804 ላይ ደውላችሁ በቀጥታ ልታነጋግሩን ትችላላችሁ። ሀሳባችሁን ልታኖሩልንም ትችላላችሁ። እንግዲህ ወደ ሶስተኛው ነጥብ እንግባ ተፌ።
አዎ፣ እንግዲህ ወደ ሶስተኛው ነጥብ ከመግባቴ በፊት አንድ ማለት የምፈልገው ነገር ምንድን ነው፣ ይህ ፕሮግራም በአይነቱ ትንሽ ለየት ያለ ይመስለኛል። ብዙዎቹ ጋር ደፍረው ሰዎች አልጀመሩትም እና ሁሉም በየሬዲዮ ጣቢያዎች ቢጀመርና ሰዎች ቢዝነሳቸው እንዴት ማሳለጥ እንዳለባቸው ማስተማሪያ መድረኮች ቢፈጥሩ የተሻለ ይሆናል ብለን እናስባለን እና እኛ እናበረታታለን። በጋራ መስራትን እንፈልጋለን። የጋራ ስራ ነው በማንኛውም ጊዜ አዋጭ የሚሆነው እና በዛ መልኩ እቺንም እንደ tip ሰጥቼ ለማለፍ ነው። በሶስተኛ አንድ የመጀመሪያው ያው ጥናት አለመኖሩ ነው። ሁለተኛው ደግሞ business plan አለመኖሩ ለውድቀታችን መንስኤ ይሆናል ተብሎ ሙሉ በሙሉ ይጥለናል እያልን ሳይሆን ቢዝነሱ ሊሄድ ይችላል፣ ግን ውጤታማ ሊሆን የሚችልን ድርጅት እያደቀቅነው እዛው ነው የምንኖረው የሚለው ነገር ነው ዋናው መታሰብ ያለበት። እና ብዙዎቹ ኢትዮጵያ ውስጥ ያሉት እነዚህ ነገሮች ስለሌላቸው ነው ይህንን የምለው። ይሄዳሉ፣ አዝጋሚ ነው። በቃ በአዝጋሚነት መቀጠል ይችላሉ። ነገር ግን ውጤታማ ሆነው የተሻለ ቢዝነስ ለመስራት ካሰቡ ከባለሙያዎች ጋር እየተመካከሩ ስራዎቻችን በእነዚህ ነጥቦች ላይ እየተመረኮዙ ቢሄዱ የተሻለ ነው የሚል ሀሳብ ነው እያቀረብን ያለ ነው። በሶስተኛው ደረጃ ደንበኛን አለማስቀደም ነው የሚለው። ደንበኛን አለማስቀደም ማለት ምን ማለት ነው? ደንበኛ ማለት ምን ማለት ነው? መጀመሪያ ደረጃ ያለውን እንትን ወደ ዋናው ነጥብ ከመሄዳችን በፊት ደንበኛ ማለት ራሱ ምን ማለት ነው የሚለውን።
ደንበኛ ንጉስ ነው።
አዎ፣ ደንበኛ ንጉስ ነው። እውነት ለመናገር ግን ንጉስ ነው ሲባል ለምንድን ነው ንጉስ የሆነው የሚለው ራሱ አንድ ሌላ ጥያቄ የሚያስነሳ ነገር ነው። እና ደንበኛ ያው ወደ ቢዝነስ ስትገቢ መጀመሪያ target አድርገሽ የምትነሺው ሀሳብሽን መጀመሪያ ታወጫለሽ። ከሀሳብሽ በኋላ ዋናውና ዋናው core የሆነው element ሽ ምንድን ነው? ደንበኛሽ ነው። ደንበኛ ከሌለ ቢዝነስ መስራት ምንም ጥቅም የለውም ማለት ነው። ስለዚህ ደንበኛ በማንኛውም ነገር በየትኛውም መንገድ ላይ የሚሄድ ጤናማ የሆነ ደንበኛም ሊሆን ይችላል፣ ጤናማ ያልሆነም ይሆናል። ብዙ አይነት ደንበኞች ሊኖሩሽ ይችላሉ። ነገር ግን ከአንቺ በላይ እንደሆኑ መቀበል መቻል አለብሽ።
ምን ማለት ነው? ከኔ በላይ እንዴት ሊሆን ይችላል?
አዎ፣ ጥሩ ሀሳብ ነው። ከአንቺ በላይ የሚሆኑበት ዋነኛው ምክንያት በምን እንደሆነ ታውቂያለሽ? አንቺ አቅራቢ ነሽ። ያንን የሚጋበዝልሽ ለምሳሌ የሆነ ድግስ ደግሰሽ የሚበላልሽ ሰው ከሌለ፣ ምንም ባዶ ከሆነ የፈለግሽውን አይነት ትልቅ ድግስ ብትደግሺ value የለውም ማለት ነው። ስለዚህ እነዛ ሰዎች ለአንቺ ምንድነው ከአንቺ በላይ ናቸው ማለት ነው። መምጣታቸው አንቺ satisfy አድርጎሻል፣ የጨመረልሽ ነገር አለ፣ value ጨምሮልሻል። በ business concept ደግሞ ምንድን ነው የሚጨምረው? ትርፍ ይጨምርልሻል። የ company ሽ እድገት ያነሰዋል። ትርፋማ የሆነ ድርጅት ደግሞ ወደ ሌሎች ቢዝነሶች divert የማድረግ፣ ሌሎች ቢዝነሶችን የማሰብ፣ እቅዶችን የማውጣት፣ ወደ ተሻለ ነገር እሄዳለሁ ብሎ ማለም መንገዶች ይከፍታሉ። ስለዚህ ከአንቺ በላይ የሚሆንበት ዋነኛው ምክንያት ምንድን ነው? የዛ ቤት የዛ product ባለቤት ደንበኛሽ ነው። አንቺ አይደለሽም። አመረትሽ አመረትሽ አመረትሽ፣ store ውስጥ አከማቸሽው። Finally ምንድን ነው እንትንሽ ውጤቱ? እነዛ ደንበኞች ናቸው የአንቺ ሀብቶች። ያንን ሀብት ወደ ገንዘብ የሚቀይሩልሽ እነዛ ደንበኞች ናቸው። ስለዚህ ደንበኛ ምንጊዜም ሊታሰብ ቅድሚያ ሊሰጠው እንደሚገባ ነው ብዙ ጊዜ እንትን የሚደረገው። እና ስለ ደንበኛ ሲነሳ አንድ ነገር እኔ እንትን ያደረገኝ ምን እንደሆነ ታውቂያለሽ? ሶስት አይነት ደንበኞች አሉ ይልና ያስቀምጣል። ሶስት አይነት ደንበኞችን ያስቀምጥልሻል። ከሶስቱ አይነት ደንበኞች አንደኛው ጠንካራ፣ አንደኛው cool ወይም ደግሞ ቀዝቀዝ ያለ ይለዋል። ለስለስ ያለ፣ ረጋ ያለ፣ ጥያቄውን መጥቶም ስታስተናግጂው ራሱ የሚያዳምጥሽ፣ ተረጋግቶ ሁኔታዎችን ከአንቺ የሚረዳ፣ አንቺ ባስረዳሽው ልክ መረዳት የሚችል ደንበኛ ይመጣልሻል። ያንን አንቺም እንዲህ ነው መቀበል ያለብሽ። በጣም treatment ሽን በደንብ ማስተካከል አለብሽ። የምትቀበይበትን ቦታ በራሱ መወሰን መቻል አለብሽ። ቢሮሽ ጽዱ መሆን አለበት ደንበኛሽን ለማስተናገድ። ያ ሰው ምንድን ነው ተረጋግቶ ነው የሚያዳምጥሽ። ይህንን እቃ ብገዛው ምንድን ነው ያዋጣኛል፣ አያዋጣኝም፣ ይጠቅመኛል፣ አይጠቅመኝም የሚሉትን በግንዛቤ ሁለት ሶስት ጊዜ አስቦ የሚራመድ ደንበኛ አለ ነው የሚባለው። Strong ወይም ደግሞ ጠንካራ ደግሞ የሆኑ ደንበኞች የሚባሉ አሉ። ፈጣኖች ናቸው፣ sensitive ናቸው። ለእያንዳንዷ ነገር አቃቂር ያወጡልሻል። ለምትመልሽላቸው መልስ በሞላ ራሱ ማሳመን፣ እነሱ ማሳመን ራሱ ከባድ ነው። ስለዚህ አንቺ በዛ ልክ ነው መሆን ያለብሽ። ረጋ ባለው ደንበኛሽ ልክ በእርጋታ ሳይንሳዊ በሆነ መንገድ ማስረዳት ወይም ደግሞ መቀበል መቻል አለብሽ። ከአቀባበል ጀምሮ ማለት ነው። Neatness ሽን መጠበቅ እንዳለብሽ ማወቅ አለብሽ። ንጽህናሽን በደንብ መጠበቅ አለብሽ ማለት ነው። ቢሮሽ ጽዱ መሆን እንዳለበት ታውቂያለሽ። እነዚህን ነገር ፈጣን ለሆነው ደግሞ አንቺም ሁለተኛው ፈጣን ወይም ደግሞ strong የተባለው ፈጣን ነው።
ሶስተኛው ማለት ነው።
ለዛ ደግሞ ፈጣን የሆነ መልስ ማዘጋጀት መቻል አለብሽ። Immediate ለሚጠይቅሽ ጥያቄ ወዲያው መልስ መመለስ መቻል አለብሽ። Customer service ይኖርሻል። ያ customer service ላይ የተቀመጠው ሰው በጣም እንትን መሆን አለበት፣ ፈጣን መሆን አለበት እና ራሱን ያዘጋጀ መሆን አለበት። ለምሳሌ የሚጠይቃቸው ጥያቄዎች ከ company ው በላይ የሆኑ ጥያቄዎች ሊጠይቅ ይችላል። እንዴ ይህንን ገዛሁት አሁን ከዛ በኋላ የት ነው service ማስደርገው? ለምሳሌ ተሽከርካሪ ገዛው፣ ተሽከርካሪውን ከገዛው በኋላ service ነው ማስደርገው ብሎ ቢጠይቅሽ service center አለን፣ service center ኣችን የተደራጀ ነው፣ በባለሙያዎች የታገዘ ነው ብለሽ ማስረዳት መቻል አለብሽ። ፈጠን ብለሽ ራስሽን አዘጋጅተሽ ማለት ነው። Strong የሚባሉት ወይም ደግሞ ጠንካራ customer ኦች የሚባሉት እነሱ ናቸው። ሌላውን ግን ምን ይለዋል መሰለሽ፣ በእንትን ቋንቋ፣ በእነሱ ቋንቋ ትንሽ በእኛ ወደኛ ቃል ስትቀይሪው ugly ነው የሚሉት። Ugly customer ይለዋል። Ugly customer ማለት ምን ማለት መሰለሽ? በአማርኛው ስንመልሰው አስቀያሚ ወይ አስጠሊታ ምናምን ሳይሆን የማይመቹ customer ኦች ይኖራሉ። እነዚህ የማይመቹ customer ኦች ምን አይነት ናቸው ብለሽ ብትይ ጠጥቶ ሊመጣ ይችላል፣ ሰክሮ፣ ገብቶሻል። እንደገና ደግሞ በቃ ambition ኑ የተለየ ambition ይዞ የሚመጣብሽ ሰው ሊኖር ይችላል። እና እነዚህን ሰዎች እንዴት ነው treat የምታደርጊያቸው? ጠጥቶ የመጣ ሰው እንዴት ነው አንቺ customer ንጉስ ነው ብለሽ እንዴት ነው የምታስተናግጂው? እስቲ ለምሳሌ አንቺ እንዴት ምን ታስቢያለሽ? በሙያሽ ላይ በስራሽ ላይ ያለሽ customer ነው፣ customer is king ብለናል። Customer ንጉስ ነው። Customer ማክበር አለብን ብለናል። እንደዚህ አይነት ሰዎች ቢመጡብሽ ምንድን ነው የምታደርጊያቸው አንቺ?
ያው እንግዲህ እንደ ነጋዴ እንደ ጸባያቸው ነው የሚይዛቸው። ይመጣሉ ደግሞ የሚገርመው እንደ ጸባያቸው ነው። እኔ በምሰራበት ንግድ ውስጥ ህጻናት ልጆች፣ ተማሪዎች ይመጣሉ፣ ትልልቅ ሰዎች ይመጣሉ። እንዳልከው ደግሞ ጠጥተው የሚመጡ አሉ፣ ሌላ ነገር ወስደው የሚመጡ ጸባያቸው የማይመች የሚረብሹ አይነት ነገር ሰዎች ይመጣሉ። ግን ሁሉም ተመችቷቸው ነው የሚሄዱት። ሁሉም ትክክል ናቸው ብዬ ነው የማስበው እና በዛ ደረጃ ነው ማስተናግዳቸው።
አዎ እንግዲህ አንዳንድ ጊዜ ከአቅም በላይ የሆኑ ፈተናዎች ሊገጥሙ ይችላሉ። እነዛንም የመቋቋም አቅም ሊኖር ይገባል። ነጋዴ እስከሆንሽ ድረስ ወደ ንግድ ዓለም እገባለሁ ብለሽ የምታስቢ ከሆነ እነዚህን አሁን አንቺ እንዳስቀመጥሻቸው የግድ የግድ እነሱ የበላይ ሆነው መታየት አለባቸው።
ከተቻለ ማስረዳት ያስፈልጋል። በሚገባው ቋንቋ፣ እሱ በሚፈልገው ቋንቋ ነው እንዲገባው እንጂ ማድረግ ያለብሽ፣ አንቺ በሚገባሽ ቋንቋ ማስረዳትም ያለብሽ። ስለዚህ እነዚህ ሶስቱም customer ኦች እንዴት ማስተናገድ እችላለሁ ብሎ ድርጅት ማሰብ አለበት። ለምንድን ነው የሚያስበው ነው ትልቁ ነገር። ለምንስ እንደዚህ ይጨነቃል? የሚጨነቀው ምንድን ነው? አንደኛ ተወዳዳሪዎች አሉ። በተለያዩ አገሮች የኢኮኖሚ አቅጣጫችን ይለያያል። እኛ ለምሳሌ ኢትዮጵያ ውስጥ አሁን በአሁኑ ሰዓት የምንከተለው mixed economy ነው። Competition አለ። Competitive economy፣ የኢኮኖሚ competition የሆነ economy system የሚጠቀሙ አሉ። Monopoly፣ oligopoly የሚባሉ አሉ። አንድ ነጋዴ አንድ customer ወይም ደግሞ አንድ ነጋዴ ያንን አይነት የእሱን አይነት እቃ የማይይዙ ሰዎች ካሉ በ monopoly ሁሉን ነገር ይዞ ያለ competition የለበትም። Everything እሱ ተወዳዳሪ የለውም።
ተወዳዳሪ የለውም።
ተወዳዳሪ የሌለው ገበያውን የሚቆጣጠረው እሱ ነው። ዋጋውን የሚቆጣጠረው እሱ ነው። ሁሉን ነገር የሚቆጣጠረው እሱ ነው። ነገር ግን mixed economy ወይም ደግሞ የተወዳዳሪነት ያላቸው ኢኮኖሚ ውስጥ ያሉ አገሮች የግድ ለመወዳደር ጥራታቸው መጠበቅ አለባቸው። Timely በሰዓት ማቅረብ መቻል አለባቸው። Service ኣቸው ሲመጣ ሰውየው ሲመጡ የሚቀበሉበት አቀባበል በራሱ የተለየ መሆን አለበት። ስለዚህ እንደዚህ አይነት customer ኦችን ተወዳዳሪ ሆኜ በገበያው ላይ እኖራለሁ ብለው የሚያስብ customer ካለ የተሻለ ነገር ሰርቶ ለተሻለ ነገር መራመድ መቻል አለበት። አለበለዚያ profit ሽ ይቀንሳል። Profit ሽ በቀነሰ ቁጥር ወደ ኪሳራ ትሄጃለሽ። ኪሳራሽ በጨመረ ቁጥር ሰራተኛ ማባረር ትጀምሪያለሽ። ሰራተኛ ማባረር ከጀመርሽ በኋላ liquidate ወይም ደግሞ ድርጅቱ የመፍረስ አደጋ ይጋረጥበታል። እነዚህን ነገሮች ለመቋቋም የግድ customer ሽ ላይ በደንብ መስራት ይገባሻል። Marketing በደንብ የገበያ ጥናት ተጠንቶ ገበያውን ለመቆጣጠር ደንበኞች ላይ በጣም በጣም ከሚገባው ላይ መስራት እንዳለብን ሁላችንም ልናቅ ይገባል ብዬ አስባለሁ።
አዎ፣ እዚህ ላይ ምን አስታወሰኝ መሰለ ተፌ፣ አሁን ጸጉር ቤት፣ በትንሹ ጸጉር ቤት ስትሄድ፣ ውድ ጸጉር ቤት የምንሄደው ውድ መክፈል ፈልገን አይደለም። አሁን ያልካቸውን ነገሮች ያሟላሉ። አንድ ጸጉር ቤት፣ እዛ ጸጉር ቤት ስትሄድ፣ በጣም ስታንዳርድ ያለው ጸጉር ቤት ስትሄድ አንድ ሰው አይደለም አንተን እዚህ ጋር አጥቦ ሰርቶ እንደዚህ አድርጎ ሂሳብ ተቀብሎ ምናምን አይደለም። እዚህ ጋር የሚቀበልህ አለ፣ reception አለ፣ ከዛ የሚያጥብ አለ፣ ከዛ የሚጠቀልል አለ፣ ከዛ እያለ አምስት ስድስት ሰው ነው የሚያስተናግድህ። ይሄ አንዱ customer ን የመሳቢያ ነው፣ እንክብካቤው ማለት ነው።
ትክክል።
በዛ ላይ ምንም ሳይከፋ ነው። ተናደህ እንኳን customer ተናዶ ይሄዳል እኮ፣ ይመጣል። አጋጥሞ ከሆነ ውጪ ተበሳጭቶ አንተ ላይ የሆነ ነገር ስትል ይበሳጭብሃል። ግን ያንን በትዕግስት የማለፍ፣ እንደ ጸባዩ መያዝ ቅድም ያልከውን ነው። እና አንዳንድ ጊዜ ውድ ቦታ ሄደህ service አገልግሎት ማግኘት የምትፈልገው ከአቀራረብም ጀምሮ ነው፣ ከጥራት ጀምሮ ነው። የቤት ንጽህና፣ የራሱ የሰውየው ንጽህና፣ አቀራረቡ፣ ስታንዳርዱ፣ የሚያደርጉት እንክብካቤ ነው። እና አንዱ በአቅም ይሄንን ማድረግ ይቻላል። ውድም ባይሆን ትንሿን ቤት ላይ እኮ እንደ እኛ ጋር መጥተው ሲጠቀሙ፣ እኔ የምሰጥበት service ላይ ሲጠቀሙ እኮ መስተንግዷችንን በጣም ነው የሚወዱት። ከየትም ከሩቅ ከሩቅ መጥተው service ያገኛሉ። ለምን? ሁሉንም እኩል ነው የምናየው። ሁሉም ለእኛ ንጉስ ነው። ትንሹንም ተማሪው ልጅ ንጉስ ነው። ትልቁ ዲፕሎማሲም ቢሆን ሰውየው፣ ዲፕሎማትም ቢሆን ሰውየው ለእኛ እኩል ነው። ሁሉም ገንዘብ ነው የሚከፍሉ፣ አንድ አይነት ገንዘብ፣ እና እንንከባከባቸዋለን። በዚህ የእኛን ቤት ይወዱት ነበረ። ይሄንን ለመጨመር ነው።
ልክ ነው። በጣም አሪፍ። እኔም አንድ ምሳሌ ልስጥሽና ወደ ቀጣዩ ፕሮግራሜ፣ ወደ ቀጣዩ እንትናችን እንሄዳለን ብዬ ገምታለሁ። አንዳንድ ጊዜ customer ኦቻችን በጣም ከመናደዳቸው የተነሳ በር ሳያንኳኩ ነው ግልብጥ አድርጎ የሚገቡት። በጣም ከመበሳጨታቸው የተነሳ እነዚህ ሰዎች እንዴት ነው መቀበል ያለብን ብለሽ ብትይ በስርዓቱ እሱ በጣም ተናዶ ቢሆን በፈገግታ ራስሽን አዘጋጅተሽ መቅረብ መቻል አለብሽ። በፈገግታ አዘጋጅተሽ ከቀረብሽ ያ ሰው ምንም ይሁን ምን ጭንቅላቱ የተወሰነ ነገር cool የመሆን ነገር አለ። ይህን example አንድ ነገር ልስጥሽና አለፍ። አንድ ቦታ ላይ ስራ አስኪያጅነት ስራ ላይ እየሰራው marketing ጋር ይጣሉና ጊዜው አልደረሰለትም ሰውየው። ሴቶች ናቸው፣ ሁለት ሴቶች ናቸው። ከእንግሊዝ ሀገር ነው የመጡት። በጣም ተበሳጭተዋል።
ሲጠይቁት ethical በሆነ መልኩ አልነበረም የጠየቁት። ስለዚህ እሱም ተናደደና ያልሆነ መልስ መለሰላቸው። እኛ ስራ አስኪያጁን ነው የምንፈልገው የሚል ነገር መጣ። ከዛ ጸሐፊ አነጋገሩ፣ ገቡ። ልክ ሲገቡ እኔ ከባህሪዬ ምንድነው የማደርገው? ብዙ ስራ አስኪያጆች የሚከተሉት እንደዚህ አይነት approach ነው የሚጠቀሙት። እኔ ከወንበሬ ተነስቼ ነው መጀመሪያ ተነስቼ ቁጭ ካልሽ በኋላ ነው እኔ የምቀመጠው። ተነሳሁኝ፣ ቁጭ በሉ አልኳቸው። ከዛ በኋላ አዳመጥኳቸው እስኪጨርሱ ድረስ። Hot ሆነዋል፣ በጣም ተናደዋል፣ ብዙ ተናግረዋል ምናምን። በጣም ያንን ነገር የፈለጉትን ነገር እስኪናገሩ ዝም ብዬ አዳመጥኳቸውና መጨረሻ ላይ ረጋ ብዬ እኔ ደግሞ ያለውን ሁኔታ ችግራችንን አስረድቼ በምን መልኩ solve እንደምናደርግላቸው መንገዱን ነግሬያቸው ከ3 ቀን በኋላ እኔ እደውልላችኋለሁ አልኳቸው። ከ3 ቀን በኋላ ጠብቁኝ፣ እደውልላችኋለሁ። ከዛ ግራ ገባቸው። ያንን tempo መቀጠል አልቻሉም። Because የኔ እንትኔ አቀራረቤ ለዛ ነገር አልጋበዛቸውም። ስለዚህ 3 ቀን አይደለም እኛ 3 ሳምንት ተመላልሰናል፣ ምንም መልስ አላገኘንም። ከ3 ሳምንትም በላይ ነው የቆየነው። ስለዚህ የማይሆን promise አትግባልን የሚል ነገር ነው የነገሩኝ። የመጨረሻ ላይ ነው ችግር የለም ከ3 ቀን በኋላ መልስ እሰጣችኋለሁ። ልክ በሶስተኛው ቀን ደወልኩኝ። ምክንያቱም አልገባም፣ shipment ኡ አልደረሰም ነበረ። የተቀጠሩ ግን ከ3 ሳምንት በፊት ነው ይሰጣችኋል ተብለው እቃውን መኪናቸው ይሰጣችኋል የተባሉት። ስለዚህ አሁንም ደወልኩላቸውና immediately ይቅርታ እቃው አሁን already ጅቡቲ ደርሷል፣ ሞጆ በዚህም በዚህ ጊዜ ሊደርስ ይችላል። ከዚህ በኋላ ሳምንት 15 ቀን በኋላ ተገጣጥሞ ከአንድ ወር በኋላ ይደርሳችኋል። ይሄንን ልነግራችሁ ነው የደወልኩት አልኩኝ። በጣም ነው ያመሰገኑኝ። አንድ ወር ግን ሳይሞላ እኛ ቶሎ ገጣጥመን ወደ 21ኛው ቀን ነው 25ኛው ቀን ምናምን ላይ ደወልኩላቸው፣ መጥተው ወሰዱ። እና እነዛ ሰዎች አሁን ምንድን ነው feel የሚያደርጉት? እነሱ በተናደዱበት ልክ ቢሆን ኖሮ ምን ይፈጠር እንደነበረ ገምቺ። ላይ መጥተው እንደገና ተበሳጭተው ስምሽን እስከ ማጥፋትም ይደርሳሉ። ሁለተኛ customer ኦችም ወደ አንቺ አይመጡም። እንደዚህ አይነት ነገሮች በመጠቀማችን ምንድነው ያገኘነው? እኛ gain ያገኘነው፣ ተጠቃሚ ነው የሆንነው። ድርጅቱ ተጠቃሚ ሆነ በአንድ ግለሰብ ማለት ነው። እና በዛ መልኩ ነገሮችን ማስኬድ እንችላለን። እና በመጨረሻ ለማጠቃለል ያህል ሁለት approach ኦች አሉ፣ በሁለት ዘዴዎች አሉ። ገበያ ተኮር፣ ደንበኛ ተኮር የሚባሉ ወይም ደግሞ ትርፍ ተኮር የሚባል ሀሳብ አለ። ደንበኛ ተኮር የሆነ ሰው ምንጊዜም stable የሆነ ወይም ደግሞ ቋሚ የሆነ እንቅስቃሴ አድርጎ ድርጅቱን ወደ ትርፋማነት ይቀይራል። ትርፍ ተኮር ከሆነ ግን በአጭር ጊዜ ውስጥ የመውደቅ አማራጮች ይገጥሙታል። ብዙ ድርጅቶች ትርፍ ተኮር ናቸው። በአንድ ጊዜ ሀብታም ለመሆን፣ በአንድ ጊዜ ራሳቸውን ለመገንባት ነው እንጂ customer ኦቻቸውን ገንብተው በዛ customer ላይ የመራመድ እንትን የላቸውም። ይሄ ችግር ይታይባቸዋል። እና በአጠቃላይ ምንድነው እኛ እንትን የምናደርገው ስንመለከት ስናጠቃልለው customer ንጉስ ነው። Customer ን ማክበር አለብን። Customer ኦቻችን የኛ ሀብቶች ናቸው። Customer ኦቻችን ከኛ በላይ ናቸው። በላይ ስል context ኡን አናዛባ ካልተዛባ በ business ኡ context ነው ይሄን የምናገረው።
ቢዝነሳቸው
እና customer ን በጣም በጥልቀት አስበን ልንንከባከባቸው ይገባል።
የሀብታችን ምንጭ ናቸው።
እኔ በዛ መልኩ ነው ነገሮችን እንትን የማደርገው።
አዎ፣ customer አንዳንድ ጊዜ ደግሞ ደንበኛ እንዲሆን፣ ቋሚ ደንበኛ እንዲሆን ስትፈልግ የምትይዝበት አያያዝ አንዱ ጥሩ ጥሩ ፊት በማሳየት ጥሩ መስተንግዶ ብቻ ሳይሆን አንዳንዴ ዋጋ ላይም ማስተካከል መቻል አለብህ። እኔ ምንድን ነበር የማደርገው መሰለህ? ገበያ በሌለ ጊዜ ቀናቶቹን ከሰኞ እስከ እሁድ ነው፣ business center ነው የኔ ቤት ማለት ነው። እና ከሰኞ እስከ እሁድ ድረስ ያለውን የገበያውን ብዙ ገበያ ያለበት ጊዜ አለ፣ ምንም ገበያ የሌለበት ቀናቶች አሉ።
Okay.
ምንም ገበያ የሌለበት ቀን አንዱን መርጬ 50% ቅናሽ አደርጋለሁ። የዛን ጊዜ customer ኦች፣ አዳዲስ customer ኦች ማስታወቂያም ሰምተው ይመጣሉ ወይ አንብበው ይመጣሉ። ቋሚ ደንበኞችም ደግሞ ያችን ቀን ጠብቀው መጥተው ተጠቅመው ይሄዳሉ። እና በዚህ እኔ በጣም ትርፋማ ሆኛለሁ።
Okay.
Customer ኦች ደስተኞች ይሆናሉና ይመጣሉ። እና customer ህን የምትይዘው ሁል ጊዜ ጥሩ ፊት በማሳየት፣ ንጽህና፣ ዋጋ ላይም ማስተካከያ የምታደርግባቸው ቀናቶች፣ happy hour ነው የሚሉት ፈረንጆቹ።
Okay.
ድንገት ቅናሽ ታደርጋለህ ወይ በዓል አስመልክተህ ምናምን ሳይሆን ድንገት በቃ እንደዚሁ ቅናሽ ታደርጋለህ እና በዚህ customer ህን ወደ አንተ መሳብ ትችላለህ። ታማኝ ይሆንልሃል። የሚገርምህ customer ህ ታማኝ ነው የሚሆንልህ። አንተን የትም ቦታ አይረሳህም። እንደገና customer ራሱ እኮ ማስታወቂያ ይሰራልሃል አይደለ? ይሄ mouth advert የሚባለው ነገር አለ አይደለ?
ትክክል።
በአንዱ ለአንዱ ሲናገር፣ አንዱ ለአንዱ አንዱ ሲናገር customer ቁጥር እየጨመረ ነው የሚሄደው። እዛ ጥራት ያለው አገልግሎት አለ፣ ጥራት ያለው እቃ አለ፣ ዋጋው ምክንያታዊ የሆነ ጥሩ ነገር ጥሩ ዋጋ አለ ብሎ ወደ አንተ ይመጣልሃል። እና ሁል ጊዜ መጀመሪያ ትኩረት ማድረግ ያለብን እንዴት ቋሚ ደንበኛ ማፍራት እንችላለን፣ ከቋሚ ደንበኛ ውስጥ ደግሞ እንዴት አቅም ያላቸው ደንበኞችን ማብዛት እንችላለን የሚሉትንም ትኩረት ማድረግ አለብን።
አዎ እንግዲህ ትክክል።
ከልምዴ ነው እንግዲህ።
አይ አንዳንድ ጊዜ እኮ ምንድን ነው ልምዶች በራሳቸው ከሳይንሱ ጋር አይጣረዙም። ከሳይንሱ ጋር የሚጣረዙት ምንድን ነው? ሳይንሱን ትተን ወደ ራሳችን መንገድ ስንሄድ ነው። አሁን ለምሳሌ እንድንናደድ እና customer ኦቻችን ላይ ያልሆኑ እይታዎችን እንድንመለከት ሳይንሱ አያዘንም። ሳይንሱ ምንድነው? Customer ኡን በአግባቡ ያዘው ነው የሚለው። ይሄ የተጻፈው ነገር ከነባራዊ እውነታዎች ጋር አመሳክረው ነው ሳይንቲስቶቹ መጀመሪያ መነሻ አድርገው ሲጽፉት።
ተነስ መነሻ አለ።
ስለዚህ ማንኛውም ሰው የኛ ፍልስፍና የኛ motto እንደ motto የምንይዘው ማንኛውም ሰው ነጋዴ ነው ብለን ነው የምናስበው አይደለ?
እውነት ነው።
እኛ በፕሮግራማችን ላይ ማንም ሰው ነጋዴ ነው ነው።
ኧረ እንትን ግን ኮስታራ ሰዎች ግን ነጋዴ መሆን የለባቸውም። ለምን መሰለህ?
እሺ።
እውነት ከአንተ ጋርም አጋጥሞናል። ቁጭ ይሉና ኮስተር ብለው የሚያዩ ሰዎች ትልልቅ ሰዎች አሉ አይደል? አላጋጠምህም? እኔ አንድ ሁለት ሶስት ቦታ አጋጥሞኛል። እና ስጠይቃቸውም ይላሉ በምልክት ሰራተኛ ያመለክታሉ። ባለቤት ናቸው እኮ ግን ለምንድን ነው እዛ ጋር የተቀመጡት? በስነ ስርዓት customer ኣቸውን ተቀብለው እንዲያስተናግዱ ነው።
ትክክል።
ካልቻሉ ደግሞ እዛ ቦታ መሆን የለባቸውም። ሰራተኛ ላይ አይደለም፣ ባለቤት በራሱ ደንበኛ መያዝ አለበት። እኔ ላይ ተኮሳትሮ customer ኡ ላይ ተኮሳትሮ ቁጭ ብሎ በንግግርም ሳይሆን በምልክት ሰራተኛውን ካዘዘ እኔ እዛ ቤት ደግሜ እሄዳለሁ እንዴ? አልሄድም። አንዳንዴ ሳታውቀው እኮ በጣም ያስደሰተህን ባለቤት tip በባለቤት ለሰራተኛ tip ሰጥተህ ትሄዳለህ።
ትክክል።
ለምን? ደስ ስላለህ ነው። ስለዚህ እኔ እንደውም በጣም ተጫዋች፣ ሳቂታ፣ ፈገግተኛ የሆንኩት ነጋዴ ከሆንኩ በኋላ ነው። ምክንያቱም ንግድ ውስጥ ግዴታ ፊት ያስፈልጋል፣ ጥሩ ፊት ያስፈልጋል፣ ጥሩ ፈገግታ ያስፈልጋል። እና ኮስታራ ሰዎች እንግዲህ ወደ ንግድ ውስጥ ካላችሁ በመስታወት ላይ ፈገግታ ተለማመዱ።
አዎ በትክክል እውነት ብለሻል። አየሽ practice ኡ ራሱ ሲነግረን practice ኡ እኮ አሁን የሰውየው በጣም መኮሳተር even አንድ ቦታ ላይ አይቻለሁ። የሆነ እቃ ለመግዛት ሄደን ቡቲክ ላይ ያን አውርድ ትለዋለች፣ ያን አውርድ ትለዋለች፣ ያን አውርድ ትለዋለች። ያወርዳል፣ ያወርዳል፣ ያወርዳል። ግን ሳትገዛው ነው የሄደችው። ምንም feel አላረገም ልጁ። አንደኛው ጋር ግን ያኛው ምናምን ስል ቁጭ ብሎ በጣቱን ሲያመለክታት ያየሁት ያኛው አውርዶ ምናምን ስትል አይ ከመውረዳችን በፊት ዋጋውን ታውቂዋለሽ አላት። You see this አሁን እንደዚህ አይነት ሰዎች ገበያቸውን በራሳቸው ጊዜ የሚገሉ ሰዎች ናቸው።
ለምን ነጋዴ እንደሆኑ ደግሞ እኔ አይገባኝም።
ለእነሱ ነው ያው ሀሳቡ አላቸው እኮ፣ ሀሳቡን ከሳይንሱ ጋር ማዋሃድ ነው እንጂ ያቃታቸው ሀሳቡ አላቸው። አንድ ገንዘብ አላቸው፣ ሁለት ሀሳብ አላቸው እነዚህ ሰዎች።
አሁን ግን ንግድ ግን እኮ እቃ መሸጥ ብቻ ወይ service ወይ የሚፈልጉትን service መስጠት ብቻ አይደለም። አንተ ራስህንም ነው የምትሸጠው እኮ አይደለም። ራስህን ከሸጥክ በኋላ ነው ያ ነገር የሚሸጥልህ። ያመጣው ስለ quality ው ታወራለህ፣ ስለ ዋጋው reasonable ነት ታወራለህ አይደለ? ብዙ ነገር የምታወራው አለ እንግዲህ ንግድ ውስጥ ስላለ ስትልና customer ህን አሳምነህ መላክ አለብህ።
ትክክል።
ካልሆነ እቃውን ብቻ አሳይተህ 10 ብር ነው በቃ 10 ብር ገዝቶ ይሆን 10 ብር የሆነበት ምክንያት የአገልግሎቱን ጊዜ ይሄ ሁሉ ስትናገር በፈገግታ መሆን አለበት። ከፈለክ ግዛ፣ ካልፈለክ ሂድ የሚል አይነት ፊት ማሳየት የለብንም።
አዎ እንግዲህ አሁን ምንድነው ሰዎች እኛ tip የምንሰጣቸው ወይም ደግሞ አሁን የምናሳያቸው መንገድ ከእንደዚህ አይነት ነገሮች እንዲወጡና ራሳቸውን customer ተኮር ቢዝነስ እንዲያከናውኑ ነው እየመከርን ያለ ነው። Customer ተኮር ቢዝነስ ምንጊዜም አዋጭ ነው፣ ምንጊዜም አሸናፊ ነው፣ ምንጊዜም አትራፊ ነው። Even ወደ ኪሳራ እንኳን ቢወርድ የመነሳት አቅሙ አለው። እነዛ ሰዎች ግን አንደኛ ብዙ ገንዘብ ሊኖራቸው ይችላል፣ ሀብቱ ሊኖራቸው ይችላል። ግን ብዙ ጊዜ drain እያደረገ ሀብት ይወርዳል። ወይ ሌላ ነገር መስራት አለበት፣ ወይ ሌላ ቢዝነስ መስራት አለበት፣ ወይ ያንን ቢዝነስ ማጠናከር መቻል አለበት። ያንን ቢዝነስ ለማጠናከር የግድ customer ተኮር መሆን አለበት። አንድ ቢዝነስ customer oriented ነው መሆን ያለበት። Profit oriented የሆነ ቢዝነስ በምንም ምክንያት ሊያድግ የሚችልበት አንድም አማራጭ የለውም። ለምን? በአሁኑ ሰዓት ውድድሮች በጣም በሰፊው የተንሰራፉበት ሀገር ነው ያለነው። ስለዚህ እያንዳንዳችን ልናይ የሚገባውና ልንከተለው የሚገባው ሂደት ውጤታማ ሊያደርግን የሚችለውን መንገድ መከተል ይኖርብናል።
አዎ፣ አንድ ለመጨመር እንትናችን የሚለው እሺ ቤኪ customer ተኮር የሚለውን ነገር ለማንሳት ነው። መጀመሪያ ደረጃ ሶስተኛ ነጥብ ላይ ሲቀመጥ፣ ደረጃ ላይ ሲቀመጥ በጣም ወሳኝ ነገር እንደሆነ ያሳያል። 11ኛ አይደለም የተቀመጠው ወይም 10ኛ አይደለም፣ ሶስተኛ ነጥብ ላይ የተቀመጠው። ደንበኛን ትኩረት ስናደርግ አንድ ደንበኛ ሁል ጊዜ አንድ ነገር ሲጠይቀን የለም ማለት የለብንም። አንድ ነገር ገዝቶ ተጨማሪ ደግሞ ሌላ አይነት ነገር ሲፈልግ የለም ከምንለው ይልቅ እናመጣለን ማለት፣ ወይንም ደግሞ በተደጋጋሚ የሚጠይቅ customer ኦቻችን፣ በተለይ ቋሚ customer ኦቻችን የሚጠይቁን ነገር ተጨማሪ ማቅረብ ካልሆነ ለእኛ አንድ እቃ ብለው ወይ ለአንድ አገልግሎት ብለው አይመጡም። ስለዚህ ሁልጊዜ ቢዝነስ አንዱ የሚያድገው customer ላይ ትኩረት ያደረገ ወይም customer ፍላጎት ላይ መሰረት ያደረገ service ም ስንሰጥ ነው።
አሁን አየሽ፣ ትልቁ ችግር በእኛ ሀገር ላይ አንዳንድ ጊዜ ገበያው ራሱ ይመራሻል። ገበያው ይመራሻል ማለት ምን ማለት ነው? የአንቺ product እያለ የለም የምትይበት condition ኦች ይኖራሉ። ለምን? እንዲያውም ባለፈው ሳምንት ላይ እኔን ያወያየ የነበረ አብሮን የነበረ ልጅ ምንድን ነው ያለው? ፍሬ ባለፈው ሳምንት ላይ አንድ ቦታ ላይ concentrated ሆኖ ስራዎች መስራት አዋጭ ነው፣ የተሻሉ ናቸው እንጂ ጉዳት የለውም የሚል ሀሳብ አቅርባለች አለ። እኔ ግን እቃወመዋለሁ ይሄንን አለ። ለምን የሚለውን ጥያቄ ሲነሳ ተመካክረው ነው የሚሰሩት። 50 ብር ከሆነ እዚህ ጋር ነገ 70 ብር እናስገባለን ከተባለ ነገ አንዱ እያንዳንዱ ጋር 70 70 70 ብር ነው የሚመጣ። 500 ብር ከሆነ 500 500 ብሎ ነው የሚሰሩት። የውድድር መንፈስ አይደለም እየታየ ያለው እና ይህን የውድድር መንፈስ ነጋዴዎቻችን ሊላበሱ ይገባል።
ግን እኛ ይህን ፕሮግራም የምናዘጋጀው እኮ ጤናማ የሆነ ንግድ customer ኦቻችን እንዲያካሂዱ ነው።
ትክክል።
ማን ነው አድማጮቻችን፣ ነጋዴዎች። ሁለተኛ ደግሞ ጤናማ ብቻ ሳይሆን ታማኝ መሆን አለባቸው። ሶስተኛ ደግሞ በራሳቸው ብቻ የሚተማመኑ፣ በሚሰጡት service ብቻ የሚተማመኑ መሆን አለባቸው። የገዙበትን እቃ ያውቃሉ፣ የቤት ኪራያቸውን፣ የሰራተኛቸውን ሁሉ ያውቃሉ። ስለዚህ ከጎረቤት ጋር አድመው customer ላይ ተጽዕኖ የሚያደርጉ እነሱ እኮ ጤናማ ስላልሆኑ ነው። አሁን እኛ የምናወራው ሳይንስ ነው፣ ሳይንሱን ነው አይደለ? ሳይንሱን ስናወራ እነዚህ አንድ ቦታ ቢሆን፣ ባለፈው እንዳነሳሁት ህትመት ቦታ አንድ ቦታ ቢሆን ምን ማድረግ እንዳለባቸው ነው እያስተማርን ያለ ነው እንጂ የተበላሸውን አይደለም እያስተማርን ያለ ነው።
ልክ ነው፣ ትክክል ነው፣ ትክክል ነው።
ስለዚህ አሁን ውጭ ሀገር አዎ ያንን መቀየር አሁን ውጭ እኮ አይተነዋል አይደለ?
ግን ያ እንዲቀየር ነው አሁን እኛም እያልን ያለ ነው። እንዲቀየሩ ነው።
የተለያዩ ሀገሮች ኤዥያ ውስጥም ሆነ ሌሎች ሀገሮች ሄደን አይተናል። አንድ ሞል ስትሄድ አንድ ነገር ነው የምታገኘው። እዚህ ጂንስ ከሆነ አንድ ሞል ላይ ጂንስ ብቻ ታገኛለህ። ዋጋ ተመሳሳይ ሊሆን ይችላል፣ ላይሆን ይችላል። ያ የሰለጠነ የንግድ system ስላለ ነው። እኛ እኮ የሰለጠነውን የንግድ system መሬት ላይ እናውርደው እያለን ነው።
ትክክል።
ስለዚህ አሁን ያለው ነገር ስላለ በፍራቻ ያንን ነገር ማጽደቅ አይደለም ወይም መበተን አይደለም አይደል? ሱቆችን የተለያየ ቦታ እንዲሆኑ አይደለም። እኔ አሁን ለ customer ነው ሁል ጊዜ የማስበው ማለት ነው። ከዛ ለ customer ስታስብ ለራስም ደንበኛ ትሆናለህ ነው የኔ argument፣ የኔ ስምምነት። ሰዓታችን እየሄደ ነው። እናጠቃለውና በተለይ አሁን ደንበኛ ተኮር ላይ፣ ደንበኛ አያያዝ ላይ እኔ አንድ የራሴን experience ልንገር፣ የኔ የራሴን ልምድ ልንገርህ። ለምሳሌ እኔ መጀመሪያ ኢንተርኔት ቤት ነበር የከፈትኩት። ከዛ print እና ኢንተርኔት ቤት ነበረ። ከዛ ኮፒ ሲጠይቁኝ copy machine ስገዛ፣ ከዛ የሆነ stationery ሲጠይቁኝ፣ የሆነ እስክሪብቶ ሲጠይቁኝ፣ ወረቀት ሲጠይቁኝ stationery ቤት ሳረገው፣ ከዛ business card ትሰሪያለሽ፣ ይሄን ታትሚያለሽ ሲሉኝ ማተሚያ ቤት አረኩት። ገባህ አይደለ? በአራት ኮምፒውተር የጀመርኳት ኢንተርኔት ቤት ዛሬ ማተሚያ ቤት ናት። ከማተሚያ ቤት አልፎ ደግሞ ሚዲያ ደርሷል። ያ ምንድን ነው? የ customer ፍላጎትንና የቢዝነስ አማራጮችን በማየቴ ነው። እና ሁል ጊዜ አንድ ነገር ላይ ብቻ ትኩረት ማድረግ የለብንም። የልጆች እቃ ብቻ ስንይዝ በእርግጥ የንግድ ፍቃድ ማውጣት አለብን። ብዙ ጊዜ ንግድ ፍቃድ ላይ ሌላ ጊዜ የምትናገረው ነገር ይኖራታል። ሰዎች ህጋዊ ሲሆኑና ሶስት አራት ንግድ ፍቃድ ሲያወጡ በዛ ሁሉ ግብር የሚጠየቁ ስለሚመስላቸው አይ ይሄንን ነገር ብጨምር፣ ይሄንን አይነት ወይንም item ስንጨምር ንግድ ፍቃድ ማውጣት አለብን፣ ንግድ ፍቃድ ካወጣን ደግሞ ግብር ይጨምርብናል የሚል የተሳሳተ ትንሽ ትንሽ shape መደረግ መስተካከል ያለበት ነገር አለ። በሚቀጥለው እናነሳዋለን። Customer ን ለመያዝ ግን ቢዝነሳችንን እያሰፋን መሄድ አለብን። የዛን ጊዜ እኔ ኮፒ ሲጠይቁኝ የለኝም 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 እያልኩኝ ብቀጥል ሰውየው ወይ ያ customer ኤ ሁሉን ነገር በአንድ ቦታ እዚህ ጋር ኢንተርኔት ተጠቅሞ print ም አድርጎ ኮፒም አድርጎ ይወጣል። ማተሚያ ወደ color print ባላስገባ፣ ህትመት ላይ ባልመጣ ደግሞ color print ያለበት የተሟላ ቦታ ይሄዳል። ግን ያንን እያሟላው ቀስ እያልኩኝ እያጠናው ዛሬ እዚህ ቦታ ደርሷልና ሁል ጊዜ customer ኦቻችን ፍላጎት ትኩረት ማድረግ አለብን።
አዎ፣ ጥሩ ነው ፍሬ። እንግዲህ አሁን ምንድነው ለማጠቃለል ያህል ያው ዛሬም ብዙም አልሄድንም፣ አንድ part ነው የተነጋገርነው።
ሰዓት አልበቃንም።
ስለዚህ ስለ customer ኦቻችን ወይም ደግሞ ስለ ደንበኞች ነው። ደንበኛ እንደተባለውም እውነትም ንጉስ መሆኑን ነው ዛሬ በተናገርነው ንግግሮች ላይ እንትን ያስቀመጥነው። እና እያንዳንዱ customer ወይም ደግሞ ደንበኛ የራሱ የሆነ ባህሪያቶች አሉ። እነዛን ባህሪያቶች የማጥናትና እኛ ወደ እነሱ መሄድ እንደሚገባን፣ እነሱን በተቻለ መጠን ወደ የተቆጣውንም cool በማድረግ ረጋ እንዲልም፣ በጣም የተረጋጋውንም ገበያውን በደንብ እንዲያውቅና የእኛን product በትክክል እንዲረዳው የማድረግ ኃላፊነት እንዳለብን፣ እነዚህ ረባሽ ወይ ደግሞ ጠንከር ያለ አስተያየት የሚሰጡትን ወይም ደግሞ ጠጥተውም የሚመጡ የመሳሰሉ ነገሮች እነሱንም እንዴት treat ማድረግ እንዳለብን፣ ተረጋግተን ራሳችንን ተቆጣጥረን፣ እነሱ ራሳቸውን ከመቆጣጠር ይልቅ እኛ ራሳችንን ተቆጣጥረን ደንበኞቻችንን እንደ ንጉሥ ተንከባክበን ከሄድን ድርጅቶች አትራፊ፣ ድርጅቶች ዘላቂነት ያላቸው ወደፊት የሚራመዱ ድርጅት መፍጠር እንደምንችል ነው እንግዲህ በዛሬው ፕሮግራማችን እንትን ያቀረብነው። በሚቀጥለው ፕሮግራማችን ቀጣዩን ዝግጅት ይዘን እንመጣለን ብዬ አስባለሁ።
መልካም፣ የተወደዳችሁ የአዋሽ 90.7 ቤተሰቦች፣ ዛሬም ሰዓት ገድቦናል። እያንዳንዱ 11ዱ ነጥብ አንድ ዓመት ሙሉ ሊያነጋግረን ይችላል፣ ሊያወያየን ይችላል። ነገር ግን አጠር አጠር አድርገን እናገረውና አስተያየት እየደወላችሁ አስተያየት መስጠት የፈለጋችሁ አድማጮቻችን ነበራችሁ። ካለን ጊዜ አንጻር ግን ሳምንት በሰፊው ጥሪ እንቀበላለን። በዚህ ጉዳይ ላይ እንወያያለን። የደንበኛ ፍላጎትና የደንበኛ አያያዝ በሚለው ላይ አልጨረስንም። ሳምንት እንቀጥላለን። ሀሳብ አስተያየቶቻችሁን ደግሞ ሳምንት ከእናንተ ጋር እየተቀበልን ከእናንተ ጋር ውይይት እናደርጋለን። እስከ ሳምንት መልካም ሳምንት፣ ደህና ሁኑ።
ሃርመኒ ቢዝነስና ስፖርት።